ሰላም ውዶች፣ በዛሬው ቪዲዮ የምትመኙትን ነገር እንዴት ማሳካት እንደምትችሉ ላሳያችሁ ነው። Trust me፣ ይህንን ቪዲዮ ካያችሁ በኋላ ደግማችሁ እንዴት የምመኘውን ነገር ላሳካ ብላችሁ ሌላ ቪዲዮ ማየት አያስፈልጋችሁ። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ I promise you የምትመኙትን ነገር እንዴት ማሳካት እንደምትችሉ በደንብ understand ታደርጉታላችሁ። አብራችሁን ቆዩ።
I know we'll be okay, 'cause we got unconditional love.
Okay፣ የምትመኙትን ነገር እንዴት ማሳካት እንደምትችሉ የማሳይባችሁ መንገድ mirror principle ይባላል። አንዳንድ ጊዜ ጎንበስ ብዬ ሳይ ከተመለከታችሁ እዚህ ጋር screen ኤን እያየው ስለሆነ ነው። ስለዚህ I just wanna let you know። So mirror principle ምንድን ነው? እዚህ ጋር ይሄ mirror ነው ብለን እናስብ። This is the image ወይም ደግሞ ይሄ እኔ ነኝ። በእኔ በራሴ example ልስጣችሁ እና እዚህ ጋር ደግሞ reflection የማየው የእኔ reflection ማለት ነው። በመስታወቱ ውስጥ አልፎ የማየው የእኔ ነጸብራቅ ነው። እና image ወይም ደግሞ እኔ ምንን represent ያደርጋል? My mind። Reflection ደግሞ life ኤን represent ያደርጋል። ስለዚህ reality is like a mirror። በህይወት የምናየው reality just like እንደ mirror ነው። እዚህ ጋ ያለው image reflect የሚያደርገው mind ኣችን ውስጥ ያለው ህይወታችን ላይ reflect እንደሚያደርገው ነው። So እዚህ ጋር አሁን ለምሳሌ ማለት ነው ይሄ በመስታወት ውስጥ የማየው ምስል ፊቴ ላይ የሆነ ቆሻሻ ነገር አየሁኝ፣ የሆነ ጉንጬ ላይ የሆነ ቆሻሻ አለ እና መስታወቱን እያጸዳሁኝ ለምንድን ነው ይሄ ቆሻሻ የማይለቀው ብዬ ብታገል በመስታወት ውስጥ የማየው ነጸብራቅ ምንም አይቀየርም። Still የማየው እዛ ፊቴ ላይ ያለውን ቆሻሻ ነው። The only way ያ መስታወት ውስጥ የማየው ቆሻሻ ሊወገድ የሚችለው እዚህ ጋር image ኤ ላይ ቆሻሻውን ከፊቴ ላይ ሳጸዳው እና ደግሜ ዞር ብዬ ያን reflection ስመለከተው there is no ቆሻሻ anymore፣ ፊቴ ላይ የነበረው ቆሻሻ ጸድቶ reflect እንዲያደርግ አደርገዋለሁ። ስለዚህ to change the reflection we have to change the image። ይሄ የምናየውን ምስል እንቀየር ከፈለግን image ኡን መቀየር አለብን። It's exactly the same thing። ህይወታችንን መቀየር ከፈለግን፣ ህይወታችን አሁን የምናየው ህይወትን ተለውጦ እንድናይ ከፈለግን ግዴታ እዚህ ጋር mind ኣችን መለወጥ አለበት። ምክንያቱም እዚህ ጋር የምናየው የአይምሯችንን reflection ነው በህይወታችን። So ታዲያ mind ኣችንን እንዴት ነው የምንቀይረው? እዚህ ጋር የምናየው reflection የምንፈልገውን መልክ እንዲይዝልን how do we change our mind? ስለዚህ ያን ለማወቅ ደግሞ አይምሯችን እንዴት እንደሚሰራ ማወቅ አለብን። So እንዴት ነው የ human mind የሚሰራው የሚለውን እስቲ እንመልከት። አይምሯችንን ስንመለከት there is conscious mind፣ እዚህ ጋር ደግሞ subconscious mind ኣችን አለ። ከዛ በመቀጠል ደግሞ astral realm የምንለው አለ። ያ ማለት ምንድን ነው? Conscious mind ኣችን 3D reality፣ ይሄ የምናየው ህይወታችን ማለት ነው። Subconscious mind ኣችን ደግሞ is the 4D reality፣ image ኣችን ማለት ነው። Subconsciously programmed የሆንበት ነገር። ከዛ astral realm ደግሞ ወይም ደግሞ 5D የምንለው ደግሞ God፣ እግዚአብሔር፣ ፈጣሪ፣ አላህ የምንለው ወይ ደግሞ በሳይንሱ energy፣ universe፣ whatever እናንተ እንደተስማማችሁ ጥሩት። ግን ይሄ እዚህ ጋር ያለው is like God consciousness የምንለው ማለት ነው። እና subconscious mind ኣችን ወይም ደግሞ 4D reality ላይ ያለው ነገር ምንድን ነው? Our core beliefs ወይም ደግሞ paradigm፣ specially ከልጅነት አንስቶ እስከ 7 ዓመት ድረስ ፕሮግራም የሆንባቸው አስተሳሰቦች፣ እምነቶች፣ አመለካከቶች፣ ከዛም ባለፈ ደግሞ እስካሁን ባለንበት እድሜ በድግግሞሽ ምክንያት habit ኦቻችን የሆኑ ጠቅላላ እኛ ሳናስብ automatically የሚከናወኑት ነገሮች በህይወታችን ያለው እዚህ ጋር ነው። እና እዚህ God consciousness ወይም ደግሞ 5D reality ያለው ጋር ያለው ነገር ምንድን ነው? It's a field of unlimited pure possibilities። እነዚህ አሁን እዚህ ጋር ያሉት ጠቅላላ limitless የሆኑ possibility ዎች ናቸው። ለምሳሌ ራሴን እንደ example እዚህ ጋር አሁንም ብወስድ እዚህ ጋር የምናየው ለምሳሌ እቺ ሀብታሟ መሊያን፣ እዚህ ጋር ድሃዋ መሊያን፣ እዚህ ጋር ጥሩ የፍቅር ህይወት ያላት መሊያን፣ እዚህ ጋር ደግሞ toxic የሆነ የፍቅር ህይወት ያላት መሊያን፣ እዚህ ጋር self esteem ሟ low የሆነ መሊያን፣ እዚህ ጋር ደግሞ በጣም confident የሆነችዋ መሊያን፣ እዚህ ጋር successful መሊያን፣ እዚህ ደግሞ ያልተሳካላት መሊያን። እዚህ ጋር ልላችሁ የፈለግኩት እነዚህ ሁሉ pure possibility ዎች ናቸው። It could be anything ለማለት ነው። እዚህ ጋር ግን እነዚህ pure possibility ዎች ማለት ነው እንደዚህ በ particle መልክ ሳይሆን ያሉት በ wave መልክ ናቸው። ይሄ energy frequency ነው። እዚህ ጋር አሁን ማለት ነው አንድ example ልስጣችሁ። እንዴት መሰላችሁ? ለምሳሌ ውሃን አስቡት። ውሃን በኃይለኛ heat boil ብታደርጉት፣ ብታፈሉት፣ በጣም ከፍተኛ በሆነ ሙቀት ብታፈሉት ምንድን ነው የሚሆነው? ፈልቶ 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 አልቆ evaporate ይሆናል አይደለም? Evaporate ሆነ ማለት፣ ተነነ ማለት ግን ያ ውሃ ጠፋ ማለት አይደለም። ለአይናችን መታየት አቆመ። በትነት መልክ ደግሞ በሌላ ሞለኪውሎቹን ቀይሮ still exist፣ ግን በአይናችን ልናየው አንችልም። ስለዚህ እዚህ ጋር ያሉትን pure potential energy frequency እንደ wave ነው። እዚህ ጋር ያሉት ነገሮች የምንፈልጋቸው፣ በህይወታችን የምንመኛቸው ነገሮች ናቸው እነዚህ። ፈጣሪ already created everything, it exist። በቃ ማለት ያልተፈጠረ ነገር የለም። That's why sometimes አንዳንድ ቪዲዮዎች ላይ የምላችሁ ነገር አለ። የሆነ ነገር ስትመኙ፣ የሆነ ነገር ስትፈልጉ ፈጣሪ ቁጭ ብሎ የሆነ ነገር craft አድርጉ ምናምን አይደለም የሚሰጣችሁ። It already exist in the form of wave። ወይም ደግሞ አሁን ልክ ውሃው ተኖ እንደማይታየን በእንደዛ በማይታየን አይነት መልኩ but still exist። ስለዚህ እነዚህ አሁን ቅድም ያልናት መሊያን፣ ሀብታም መሆን የምትፈልገው፣ successful መሆን የምትፈልገው ምናምን ምናምን፣ ወይም ደግሞ ጥሩ የፍቅር ህይወት እንዲኖራት የምትፈልገው መሊያን she already exist here, that version of myself። ያቺ መሊያን እዚህ exist ታደርጋለች፣ ግን እንደዚህ በ particle መልክ ሳይሆን በ wave መልክ ነው። ስለዚህ ይሄንን wave we have to densify፣ dense እንዲኖረው ወይም ደግሞ የሆነ ጠጣር ሆኖ የሚታይ፣ የሚጨበጥ፣ የሚነካ ሆኖ እዚህ ጋር በ particle መልክ ስናወርደው life ኣችን ላይ እንድናየው እንሆናለን ማለት ነው። You see, it already exist, but we have to do something to make it happen፣ ማለት በአካል ተገልጦ እንዲታየን፣ በ life ኣችን እንዲታይ እኛ ደግሞ ማድረግ ያለብን ነገር አለ። እና እዚህ ጋር ያሉትን pure possibility ዎች attract የምናደርገው consciously አይደለም፣ በ conscious mind ኣችን አይደለም። Our subconscious mind፣ ጥልቁ የአእምሮ ክፍላችን ነው ካለው ፕሮግራም አንጻር እዚህ ጋር ያሉትን ነገር attract የሚያደርግልን። So sometimes በህይወታችን የምንመኘውን ነገር ለምንድን ነው attract ማድረግ ማልችለው፣ እንደዚህ የምመኘው ነገር አለ ምናምን ትግል የምናደርገው የቱ ጋ ነው? እዚህ conscious mind ኣችን ጋ ነው። በቃ ትግሉ ሁሉ weight lose ለማድረግ፣ ህይወታችንን ለማቀየር ይሆናል። የምንመኘውን የፍቅር ህይወት attract ማድረግ ሊሆን ይችላል። It's all going እዚህ ጋር subconscious, I mean conscious mind ኣችን ላይ ነው ይሄ ሁሉ ሀሳብ፣ ምኞት፣ ፍላጎት የምንለው ነገር ሁሉ ያለው ማለት ነው። But ማን ነው ከዚህ ጋር attract እያደረገልን ያለው? Subconscious mind ኣችን። You see, subconscious mind ኣችን እንደ ማግኔት የሆነ የራሱ attract የሚያደርግበት system አለው። ስለዚህ ማለት ነው ይሄን subconscious mind ኣችንን እንደ ኮምፒውተር አስቡት። እዚህ ጋር ሶፍትዌር አለ። እዚህ ጋር ሶፍትዌር ላይ የተጫነው ነገር ነው እዚህ ጋር መጥቶ hardware ኡ ላይ የሚንጸባረቀው። So ይሄ subconscious mind ኣችን እዚህ ጋር እንደ mediator ነው። በእኛ ሀሳብ፣ ፍላጎት፣ wish ምናምን dream የምንለው ነገር እና በ astral universe pure possibility ዎች መካከል ያለ mediator ነው።
ስለዚህ እኔ እዚህ ጋር ሆኜ successful መሆን ብመኝ ይሄ ምኞት ፍላጎቴ ከዚህ ጋር የትም አያልፍ፣ ከዚህ መስመር አያልፍ until belief system ሆኖ ወይም ደግሞ my core belief ሆኖ እዚህ ጋር register እስከሚሆን subconscious mind ኤ ጋር ማለት ነው። ስለዚህ እዚህ ጋር consciously ምንም ያህል ብንለፋ፣ ብንፈልግ፣ የተሻለ ህይወት ለመስራት ለማምጣት ብንታገል subconsciously ያለው እምነታችን ስለ success ወይም ደግሞ subconsciously program የሆንበት አስተሳሰብ በአጠቃላይ ስለ ህይወት ያለን ከዛ ከምንመኘው ነገር ጋር align ካላደረገና አንድ አይነት ካልሆነ ምንም ያህል እዚህ ጋር ብንተጋ ብንለፋ የሚቀየር ነገር የለም ማለት ነው። እንዴት ነው ታዲያ subconscious mind ኣችን ውስጥ ያለውን paradigm መቀየር የምንችለው? We have to start thinking, acting and feeling like what we want። እንደምንፈልገው ማሰብ፣ መሆንና feel ማድረግ ስሜታችን ከምንፈልገው ነገር ጋር match ሊያደርግ ይገባዋል ማለት ነው። እዚህ ጋር የምንመኘውን ነገር densify ሆኖ particle ሆኖ በአካል ተገልጦ እንድናይ የሚረዳን ነገር emotion ነው። Fuel ኣችን emotion ኣችን ነው። Subconsciously ያለንን negative belief ኦች ለመቀየር የሚረዳን ነገር visualize እያደረግን "I want amazing house" ምናምን በቃ የምንመኘውን አይነት ህይወት ብንስል ምናምን emotion ከሌለው፣ strong የሆነ emotion ከሌለው እዚህ ጋር ምንም ለውጥ አያመጣም። ለዚህ ነው አንዳንድ ጊዜ አስተውላችሁ ከሆነ fear የሚያሸንፈው፣ ፍራቻ። የማንፈልገውን ነገር ለምንድን ነው በህይወታችን attract የምናደርገው ብላችሁ አስተውላችሁ ታውቃላችሁ? ምክንያቱም ፍራቻ emotion ኑ strong ነው። የእናንተ exciting የሚያደርጋችሁ feeling ከፍራቻ feeling ኣችሁ strong ሆኖ ሊበልጥ ይገባዋል። ካልሆነ የሚበልጠው ነው የሚያሸንፈው። እዚህ ጋር ምንም ያህል success ን እየተመኛችሁ ግን doubt ካላችሁ፣ fear ካላችሁ ያኛው emotion ኑ strong ስለሆነ እዚህ ጋር attract አድርጋችሁ ወደ ህይወታችሁ pull አድርጋችሁ የምትስቡት ያንን fear እና doubt ነው የሚሆነው። እና reflection ኑን ስታዩ life ኣችሁ ላይ የምታዩት ያ ያልተሳካላትን መሊያን ነው ማለት ነው። ስለዚህ እዚህ ጋር ጥልቁ የአእምሮ ክፍላችንን reprogram አድርገን የምንፈልገውን ነገር ለማሳካት የሚረዳን we have to stop thinking, acting and feeling like what we don't want። የማንፈልገውን ነገር ማሰብ ማድረግም ሆነ ያንን feeling ውስጣችን መፍጠሩን አቁመን የምንፈልገው ነገር ላይ ማተኮር፣ የምንፈልገውን ነገር ማሰብ፣ ማድረግ እና feel ማድረግ መጀመር ማለት ነው። እና እዚህ ጋር አሁን ለምሳሌ example እንውሰድ። ምክንያቱም እንዴት አድርጌ ነው የሌለኝን ነገር feeling ኡን የምፈጥረው ልንል እንችላለን። ምክንያቱም ህይወታችሁን ዞር ዞር ብላችሁ ስታዩት ጊዜ ብር የለም፣ ባንክ account ኣችሁ ውስጥ ዜሮ ነው። እንዴት አድርጋችሁ ነው የ abundance ወይም ደግሞ ሞልቶልኛል፣ ሆኖልኛል፣ አለኝ ገንዘብ ብላችሁ ያንን feeling ካልፈጠራችሁ ከዛ astral universe ያለው በማይታይ መልኩ ያለውን የተትረፈረፈ ህይወት መፍጠር እንደማንችል already ብለናል። ታዲያ እንዴት አድርገን ነው ያንን feeling ማምጣት የምንችለው? ለምሳሌ በገንዘብ እንመልከት። ገንዘብ የምትፈልጉት ለምንድን ነው? ገንዘብ የሚያመጣውን feeling ነው እንጂ ይሄ ወረቀቱ እጅብ ብሎ ኪሳችሁ እንዲሞላ አይደለም የምትፈልጉት። ገንዘብ ወረቀቱ ሳይሆን feeling ኡን ነው የምንፈልገው። ለምሳሌ እልም ያለ በረሃ ላይ፣ desert ላይ 1 ሚሊዮን ዶላር ቢኖራችሁ ያ ገንዘብ ውሃ እንኳን መግዛት የማይችል ከሆነ what would you do with that money? ምን ያደርጋል ያ ገንዘብ? ምንም አያደርግም አይደለም? You see, this is what I'm talking about። ገንዘብ ወረቀቱን ዝም ብሎ ማየት መጨበጥነት እኮ አይደለም የምንፈልገው፣ የሚያመጣውን feeling ነው፣ የሚያመጣውን ህይወታችንን እንዲያቀልልን ነው እንጂ ወይም ደግሞ ከዛ ጋር ተያይዞ የሚያመጣውን satisfaction ነው እንጂ ገንዘብ just ገንዘብነቱን አይደለም የምንፈልገው። ያንን ደግሞ ገንዘቡን ባይኖር መፍጠር እንችላለን። That's what I'm telling you. You don't need the money to create that feeling። ያንን feeling ለመፍጠር ግዴታ ገንዘቡ አያስፈልግም። How ገንዘቡ ቢኖረኝ በዚህ ሰዓት ምን ሊሰማኝ ይችላል የሚለውን አስቡ። ባላችሁ ነገር already ያንን exciting የሚያደርግ feeling ፍጠሩ። Gratitude is the best thing። ምስጋና ያላችሁን ነገር ስታመሰግኑ ያ ነገር expand እያደረገ ይሄዳል። ያላችሁን already ያላችሁን ህይወት ዞር ዞር ብላችሁ እዩና ጎዶሎቹን ሁሉ forget about it፣ focus አታርጉ እነሱ ላይ። ያላችሁን ነገሮች አስተውሏቸው እና ሙሉ focus ኣችሁን ያላችሁ ነገር ላይ አድርጋችሁ excited ስትሆኑ፣ "Oh my God, look at my life, I have all that I need for now። አሁን ላይ የሚያስፈልገኝ ነገር ሁሉ አለኝ። ጠዋት ተነስቼ ሙሉ ለሙሉ ቆሜያለሁ። ሙሉ ለሙሉ መተንፈስ እችላለሁ። ዛሬ ሙሉ opportunity ያለኝ ህይወትን ወደምፈልጋት መንገድ ለመውሰድ። ዛሬ ሙሉ ጤንነት አለኝ የምፈልገው ነገር ላይ act ለማድረግ።" You see, ያ ነገሮች ላይ focus ስታደርጉ እዚህ ጋር የ abundance feeling፣ already ያላችሁን ነገር ስታስተውሉና ስታመሰግኑ ያንን የሙሉነት ስሜት እየፈጠራችሁ ትሄዳላችሁ። So በዛ መንገድ ያንን የ abundance feeling መፍጠር መጀመር እና ማለት ነው። እዚህ ጋር ወደ mirror principle እንመለስና አንዳንድ ሰዎች ባንክ account ኤን ስከፍተው ማየው ገንዘብ እንደሌለኝ ነው የሚያሳየኝ። ከዛ በኋላስ እዚህ ጋር የለኝም ትላላችሁ። Of course reflect ያደርጋል፣ life ኣችሁ ላይም የሌለ እንደሌለ ነው የምታዩት እና ሰው ይናደዳል ማለት ነው። How ይሄ ነገር አይሰራም፣ fake ነው አንዳንድ ሰው ማለት ነው። This is fake ምናምን። ምክንያቱም እኛ ብዙ ጊዜ ማለት ነው shortcut እንፈልጋለን በህይወታችን። Real አሁን ይሄ ስራ የሚፈልግ ነገር ነው አይደለም? Consistently ፈጣሪ ላይ ሙሉ ለሙሉ እምነት ማሳደር ያስፈልጋል። የምንፈልገው ነገር ላይ፣ positive ነገር ላይ focus ማድረግ ይፈልጋል። ይሄ ሁሉ እድሜ ልካችሁን ፕሮግራም የተደረጋችሁበትን አስተሳሰብ ቀልብሶ የራሳችሁን ፕሮግራም ለመተካት የፈጀባችሁን፣ ይህን ሁሉ አመት አሉታዊ አስተሳሰብ ለመገንባት የፈጀባችሁን ጊዜ አስቡትና አሁን ደግሞ በአንድ ወር የሆነ ነገር ሞክራችሁ አይሳካም ብላችሁ ለመተቸት ምናምን መነሳት it doesn't make sense። ሁል ጊዜ shortcut ስለምንፈልግ ግን ማለት ነው ሳንሰላች ይሆናል፣ ልክ ነው ብለን ያደረግነው ነገር ከዳር ይደርሳል። አሁን እዚህ ጋር ማለት የምፈልገው ነገር አለ። አንዳንድ ጊዜ የሚሉኝ ነገሮች አሉ። አሁን አንቺ መሊያን እንደዚህ የምትይውን ነገር ሆኖልሻል ወይ? ለእኛ የምትነግሪን ነገር አንቺ ሰርቶልሻል ወይ ምናምን ነገር። Let me tell you፣ እኔ ይሄን ነገር ስላመንኩበትና ስለሰራልኝ ነው እዚህ ጋር share ማድረገው። ሰርቶልኛል ማለት ግን በቃ I figured it out, everything is perfect in my life ምናምን ማለት አይደለም። እኔም እንደናንተ ሰው ነኝ። ፕሮግራም የሆንኩባቸው አሉታዊ belief ኦች ብዙ አሉኝ። በቀላሉ ራሴን አሳምኜ ፕሮግራሜን መቀየር የቻልኳቸው ነገሮች reflection ኑን እያየሁት ነው። በህይወቴ ላይ ብዙ ለውጥ አይቻለሁ። እስካሁን ደግሞ core የሆኑ belief ኦች አሉኝ። ገና በደንብ convince አድርጌ ራሴን ፕሮግራሜን መቀየር ላይ እየሰራሁባቸው ያሉ ነገሮች። So የሁሉም የህይወት ዘርፌ ተሳክቶልኛል። I'm not lying፣ እንደዛ እያልኩኝ አይደለም። ሁሉም የህይወት ዘርፎቼ ላይ ይሄንን ስኬት አይቻለሁ አይደለም። ግን በሌሎች የህይወት ዘርፎቼ ላይ ይሄንን መንገድ መከተሌ success እያሳየኝ ስለሆነ I'm working on this። ይሄንን ነው ተከትዬ እየሰራሁኝ ያለሁት፣ ራሴ ላይ ቀን በቀን ለውጥ እያየሁ ያለሁት በህይወቴ ላይ ይሄንን በማድረጌ ነው። ምክንያቱም now ይሄ the matrix program ያደረጓችሁ ራሳችሁ እንዳታውቁ፣ ራሳችሁ እንዳታገኙ፣ ብቃታችሁን እንዳናቅ አድርገን ፕሮግራም የተደረግንበትን system በጣጥሼ ለመውጣትና በራሴ መንገድ ህይወቴን ለመቅረጽ ፈጣሪ ላይ እምነቴን ይዤ እየሰራሁበት ያለ ነገር ነው። So ሰርቶልሻል ወይ ምናምን፣ ለራስሽ ሆኖልሻል ወይ ይሄንን የምትይው ምናምን፣ of course ሆኖልኛል በብዙ መልክ መንገድ። ያ ማለት ግን ሁሉ ነገር ተሳክቶልኛል ማለት አይደለም። እየሰራሁባቸው ያሉ የተለያዩ የህይወት ዘርፎቼ አሉ እና እዚህ ጋ የባንክ account ኣችሁን ስታዩ ጊዜ የሚያሳያችሁን reflection ስታዩ ምንም ነገር ለውጥ የለም አይደለም። ያ ማለት የሚያሳያችሁ mind ኣችሁ፣ subconscious mind ኣችሁ still programming ኡ አንድ አይነት እንደሆነ ነው። Subconscious mind ኣችሁ ውስጥ ምን እንዳለ ማወቅ የምትፈልጉ ከሆነ የትም መሄድ አያስፈልግም። ዞር ዞር ብላችሁ ህይወታችሁን ተመልከቱ። That's how you know ምን subconscious mind ኣችሁ ውስጥ እንዳለ። ስለዚህ እዚህ ጋር የባንክ account ኣችሁን ማየት ማቆም መቻል አለባችሁ። ወይም ደግሞ ማየት ማቆም ስላችሁ ማመን ማቆም አለባችሁ። I know እዚህ ጋር አሁን በጣም strange ሊመስል ይችላል፣ ግን 3D reality ን ሙሉ ለሙሉ ignore ማድረግ መቻል አለባችሁ። Why? Because 3D reality የቀድሞ እምነታችሁ delayed የሆነ result ነው። Late ሆኖ የምናየው ወይም ደግሞ delay ሆኖ የምናየው የቀድሞ አስተሳሰባችን ውጤት ነው። እዚህ ጋር ዛሬ የምታዩት ነገር ማለት ከዚህ በፊት ፕሮግራም የሆናችሁበት ነገር የፈጠረላችሁን ህይወት ነው። እዚህ ጋር የባንክ account ኣችሁ የሚያሳያችሁ reflection ከዚህ በፊት የነበራችሁ እምነት ነው። ስለዚህ ለተወሰነ ጊዜ ዛሬ የጀመራችሁት እምነት ላይ ጽኑና I am abundant, I'm whole፣ እኔ ሙሉ ነኝ፣ እኔ ደስተኛ ነኝ፣ እኔ መትረፍረፍ አለኝ፣ እኔ ገንዘብ የሞላኝ የተትረፈረፍኩ ነኝ ብላችሁ በሱ እምነት ለተወሰነ ጊዜ ጽኑበት። እንደዛ ኑሩ፣ እንደዛ act አድርጉ፣ እንደዛ feel አድርጉ። ከዛ በኋላ ያ habit ሆኖ በተደጋጋሚነት ያንን ነገር በማድረጋችሁ habit ሆኖ እዛ subconscious mind ኣችሁ ውስጥ ሲቀረጽ ጊዜ እዚህ ጋር የምታዩት reflection ይለወጣል። ግን እዚህ ጋር የምታዩት reflection አሁን already አናዷችሁ ወይም ደግሞ ይሄ ነው በቃ ህይወቴ ብላችሁ 3D reality ን ካመናችሁት፣ I'm telling you፣ ይሄ delayed የሆነ ከዚህ በፊት የምታምኑበት ነገር ስለሆነ አሁን ያመናችሁበት ነገር ደግሞ የሚመጣበት ጊዜ ያለው እናንተ በጽናት ሳትወላውሉ ይሆንልኛል፣ ልክ ነው፣ ይሄ ነው መንገዴ ብላችሁ ካደረጋችሁ። So በአጠቃላይ እዚህ ጋር ምንድን ነው? If you want to change your reality, you have to change your image። እዚህ ጋር ያለውን አስተሳሰብ፣ አመለካከት፣ mind ኣችሁ መቀየር አለባችሁ። እዚህ process ላይ የሚረዳችሁን አንደኛና ዋነኛ ነገር ልንገራችሁ። ያ vibrational frequency ያችሁን high ማድረግ ነው። ያ ማለት ምንድን ነው? ይሄ ዝቅ ከሚያደርጉን vibrational frequency ድህነት፣ ማጣት፣ ችግር፣ ምቀኝነት፣ ክፋት፣ ይሄ victim mentality በቃ እንደዚህ እንዴት ነው low vibrational frequency ብለን የምንላቸው ነገሮች ላይ የሚያደርጋችሁን feeling ኦች በማስወገድ high vibrational frequency ላይ የምስጋና፣ gratitude፣ abundance፣ genuine positive joy፣ ሀሴት፣ ቅንነት፣ መልካምነት፣ ሰጪነት፣ ደግነት የምንላቸው አይነት high vibrational frequency ላይ ራሳችሁን ስታስገኙ ይሄንን የምትመኙትን ህይወት የመፍጠር ነገር ቀላል ይሆናል። ምክንያቱም አይምሯችሁን በዛ ነገር ፕሮግራም እያደረጋችሁት ነው። ድርጊታችሁ፣ ውሏችሁ፣ feeling ኣችሁ ሁሉ high vibrational frequency ላይ ነው። So emotionally ያንን ነገር create እያደረጋችሁ ትመጣላችሁ። ስለዚህ densify ሆኖ በጠጣርነት መልኩ እንድታዩት የሚያደርጋችሁ ራሳችሁን high vibrational frequency ላይ ማድረግ ነው። ይህንን ደግሞ የተመለከተ ራሳችሁን high vibrational frequency ላይ ሁሌ እንድታኖሩ የሚረዷችሁ 10 መንገዶች ብዬ የሰራሁት ቪዲዮ አለ። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ በቀጣይነት እንድታዩ suggest የማደርጋችሁ ያንን ቪዲዮ ነው። Go ahead and check it out። እኔ በሌላ ቪዲዮ ሌላ ጊዜ አያችኋለሁ። Peace.
Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional love.